Okay, hello guys፣ ዛሬ የምናየው አንድ hotel management system እንሰራለን። Hotel management system ይህን ይመስላል ማለት ነው። አምስት page ኦች አሉት። ከዛ ደግሞ በእያንዳንዱ page የራሱ የቻለ component ያለው፣ header ኡና footer ኡም በእያንዳንዱ page ኦች ላይ ተመሳሳይ የሆነ፣ ሆቴሉ ሎጅ ሊንክ ይባላል። So እሱን hotel management system እንሰራለን። Home page ኡ ይህን ይመስላል። About rooms page ኡ ደግሞ ይህን ብንሄድ ይህን ይመስላል። እያንዳንዱ ነገር rooms page ኡ ይህን ይመስላል። About page ኡን ብንሄድ about page ኡ ላይ የምናገኘው ነገር ይህን የሚመስል ነገር እናገኛለን። ይህን የሚመስል ነገር እናገኛለን። ጋላሪ ላይ ብንሄድ ጋላሪ ላይ ስንሄድ የምናገኘው ነገር ይህ ነው። Contact ላይ ስንሄድ የምናገኘው ነገር ይህ ነው። So ይህን page ይህን website እንገነባለን። እኔን የማታውቁ ካላችሁ ተመስገን እባላለሁ ከ software engineering እንዲሁም ደግሞ MERN stack web application developer። YouTube channel ላይ ቁም ነገር ለማየት የምትመጡ ልጆች ካላችሁ ናይል ፎር YouTube channel subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ይህም ቪዲዮ ደግሞ በብዙ ልፋት በብዙ ሰዓት ወስጄ ነው ያዘጋጀሁት። So like፣ share፣ comment በማድረግ እያበረታታችሁ ወደ ቪዲዮ እንሄዳለን ማለት ነው። የምንገነባው hotel management system ይህንን ይመስላል። So ይህን ነገር እንዴት ነው የምንገነባ የሚለውን ነገር እያንዳንዱ ነገር እናያለን። እኔ የማደርገው ከዚህ በፊት ይህን hotel management system ስገነባ ይህን ራሱን ብዙ ሰዓት ፈጅቶብኛል፣ ብዙ ሳምንታት ፈጅቶብኛል። So ይህን ነገር ለመገንባት አሁን ላይም ብዙ ሳምንታት መፍጀት የለበትም። So የተጠቀሟቸውን ነገሮች ኮፒ እያደረኩኝ ተደጋጋሚ እያመጣሁኝ paste እያደረኩኝ ለእናንተ እንዴት እንደተጠቀሙት ብቻ declare አደርግላችኋለሁ። እናንተ ግን pause እያደረጋችሁ እያስቆማችሁ ኮፒ አድርጌ paste ያደረጓትን code type ለማድረግ ሞክሩ ማለት ነው። So እሷን ነገር ታደርጋላችሁ። ያልገባችሁ ነገር comment ላይ ታሳውቁኛላችሁ። ችግር የለውም፣ መልስ እሰጣችኋለሁ። So ያን ነገር አድርጎ አሁን ላይ መጀመሪያ መጠን የምናደርገው ምንድን ነው? ያው አሁን ላይ offline ላይ ስላለሁኝ already React app ኤን create አድርጌዋለሁ። React app ኤን ማለት እዚህ ጋር hotel demo የሚባለው ሆቴል እንትን folder ውስጥ ነው። Create with latest በማለት React app ኤን create አድርጌያለሁኝ። React app ኤን create ካደረግኩ በኋላ asset ውስጥ የሚያስፈልጉኝ ነገሮች image እና folder ኡ እንትን ቪዲዮዎችን ይዣለሁኝ። ምክንያቱም ይሄ የሚንቀሳቀስ የምታዩት ነገር እዚህ ጋር የሚንቀሳቀስ፣ በዚህ በኩል መኪና ሲያልፍ የምታዩት፣ የሆነ ጨለማ part ላይ ሆኖ መኪና ሲያልፍ የምታዩት ነገር already ቪዲዮ ነው እንጂ image አይደለም። እሱን ቪዲዮ የሚይዝበት ይዣለሁኝ። Image ኦችን የሚይዝበት assets ውስጥ image ኦችን ይዣለሁኝ። ከዛ ውጭ እናንተ የምታውቁት ነው። App.css ላይ ምንም አይነት፣ ይህን ለጊዜው ላጥፋላችሁ፣ ምንም አይነት CSS የለም። Index.css ላይም እንደዚሁ ምንም አይነት CSS የለም። Main.jsx ላይ ምንም አይነት ራሱ React app create አድርጎ የሰጠኝ ነው። App.jsx ላይም React app create አድርጎ የሰጠኝን አጥፍቼ RFC ብዬ ለጊዜው test ብዬ እንትን ብያለሁኝ። So ከዛ ውጭ የወጣ ነገር የተለየ ነገር ምንም create ያደረኩት ነገር የለኝም። Index.html ላይ ሄጄ title ብቻ ቀይሬ ያለሁኝ፣ ሌላ የሰራሁት ነገር ምንም የለኝም። So ይህን ነገር run አድርገን ስናየው የሰጠን ነገር የትኛው ነው? ይህን ነገር ነው ማለት ነው። Test የምትል ነገር ብቻ ነው። ስለዚህ እያንዳንዷን ነገር መጀመሪያ ስንሰራ ከ header ኡ እንጀምራለን። ከ header ኡ ደግሞ ስንሰራ መጀመሪያ እኔ ሁሌም የምከተለው step ምንድን ነው? Folder create ማድረግ ነው፣ እንትን page ኦችን create ማድረግ። ስለዚህ አንድ pages የሚባል folder create ላድርግና እዛ ውስጥ አንደኛ home page ኡን ሊይዝበት የሚችል folder ነው፣ not file። እኛውን ልደልተውና እዚያው pages የሚባለው folder ውስጥ አንድ folder create ላድርግ። ያም folder ነው፣ እንትን pages ነው። Pages ውስጥ አንድ፣ okay፣ pages ሳይሆን ዝም ትሉኛላችሁ እንዴ? እዚህ ጋር pages ውስጥ አንድ home የሚባል folder create ማድረግ ነው። Home የሚባል folder create ማድረግ ነው። እዛ home ውስጥ አንድ file create ላድርግ። Home.jsx የሚባል ፋይል ለእሱ RFC ብዬ function ወይም component create ላድርግልና class name ኡን home ልበለው። ከዛ this is home page ብዬ ልጻፍ ዝም ብዬ። ከዛ እዚያው pages ውስጥ አሁንም ሌላ folder create ላድርግ፣ about page ን የሚይዝበት ማለት ነው። እዛ about ላይ ደግሞ አንድ file create ላድርግ፣ about.jsx የሚባል RFC ብዬ create ላድርግና class name ኡን about ልበለው። ከዛ እዚህ ጋር መጥቼ በ h1 ወይም ደግሞ this is about page ልበለው። ሶስተኛውን page create ላድርግ። Pages ውስጥ ማን ልበለው?
Room ውስጥ አንድ file create ላድርግ። ምን የሚል? room.jsx የሚባል rfc ብዬ create ላድርግና class name room፣ በ h1 this is room page። አራተኛው pages ውስጥ አራተኛው create ማድረገው folder ምንድን ነው? Gallery ነው። ጋላሪ ውስጥ አሁንም አንድ file create ላድርግ። Where is gallery? No, ናይል ሆርሰን። ጋላሪ ውስጥ አንድ file create ላድርግ። እንደ ጋላሪ ውስጥ አንድ file create ላድርግ። Gallery.jsx የሚባል። ከዛ rfc ብዬ create ላድርገውና class name ኡን gallery ብዬ ልስጠው። ከዛ እዚህ ጋር this is gallery page። ከዛ እዛው አሁንም pages ውስጥ አንድ component፣ አንድ page create ላድርግ። ሌላ contact እሱ ውስጥ አንድ file create ላድርግ። Contact.jsx rfc ብዬ class name ኡ gallery ልበለው። ጋላሪ ልበለው። በ h1 ሳይሆን ዝም ብዬ this is gallery page ነው። አሁን ሁሉንም gallery ዎች import እናድርጋቸው። App.jsx ላይ መጠን እዚህ ጋር የመጀመሪያው home page ነው። Import ያደርግልኛል ከላይ አይታችሁት ከሆነ። ሁለተኛው about ነው። ሶስተኛው room ነው። አራተኛው ጋላሪ ነው። አምስተኛው page ማን ነው? Contact ነው። Okay, so እነዚህን አድርጌ ወደ page ብመለስ እነዚህን ነገሮች አግኝቻለሁ። ግን አንድ page ላይ ስለመጡብኝ routes ማሰር አለብኝ። So React Router DOM ን import አድርጉ፣ እንትን install አድርጉ። ተርሚናል ላይ መጣችሁ React Router DOM ን። እኔ ግን already install ስላደረኩት መጥቼ package.json ላይ ባየው React Router DOM የሚል ነገር አገኛለሁ። እዚህ ጋር dependency የሚለው ላይ React Router DOM የሚል ነገር አገኛለሁ። So download እንዳደረኩት ማውቀው በሱ ነው ማለት ነው። ከዛ ልምጣና main.jsx ላይ React Router DOM import አድርጋችሁ install ካደረጋችሁ በኋላ import browser router from React Router DOM። ከ React Router DOM browser router ን import አድርጉና እዚህ ጋር በ browser router wrap አድርጓት። App የምትልትን component በ browser router wrap አድርጓት። ካደረጋችሁ በኋላ app.js ላይ ሄዳላችሁ። አሁንም import ብላችሁ ማንን? አንደኛ routes ን፣ ሁለተኛ ደግሞ route ን from React Router DOM፣ ከ React Router DOM import አድርጓቸው routes እና route ን። ከዛ route ልታደርጓቸው የፈለጋችኋቸውን component ኦች በ routes wrap ማድረጋችሁ እንዳይረሳ። Wrap አደረግኩትኝ። እንደዛ አድርጌ cut ላድርግና paste it። ከዛ ቀጣዩ ስራ ምንድን ነው? Routes ን ደግሞ እየጠራሁኝ routes እንትን route, not routes, self closing ነች። ከዛ ፓዙ ወደ home ሲመጣ ልበለው። Element ደግሞ የምታስገባለት ወደ home ሲመጣ የምታስገባው element ማን ነው ለዋለሁኝ። ይችን home ን cut አድርጌ እዚች ውስጥ ልስጠው። ከዛ ይችን ኮፒ ላድርግና paste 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 አምስት ላድርግና ወደ about ስትሄድ፣ ወደ contact እንትን ወደ room ስትሄድ፣ ወደ ጋላሪ ስትሄድ፣ ወደ contact ስትሄድ ልበልና ወደ /about ብሎ ሲሄድ user ኡ about ን render ያድርግለት። /room ብሎ ሲሄድ user ኡ room ን Render ያድርግለት። /gallery ብሎ ሲሄድ user ኡ gallery ን render ያድርግለት። /contact ብሎ ሲሄድ ደግሞ contact ን render ያድርግለት። አሁን መጠን ብናየው home page ብቻ ነች render ተደርጋ የምናገኛት። /about ላይ ስንሄድ about ይሰራል። /contact ላይ ስንሄድ this gallery /contact ላይ ስንሄድ ጋላሪ ነው እየሰራ ያለ። /contact ላይ ስንሄድ contact ነው መስራት ያለበት። Contact, contact, contact። So contact ላይ this gallery ሳይሆን contact page ነው። Okay, so አሁን contact ነው እየሰራ ያለ። ጋላሪ ላይ ሲሄድ ጋላሪ ነው እየሰራ ያለ። Room ላይ ሲሄድ room ነው እየሰራ ያለ። Okay፣ እየሰራልን ነው ማለት ነው። አሁን navbar ኣችንን መስራት እንጀምር። Navbar ኣችን ምን ይመስላል ካለ ይህንን ይመስላል። እያንዳንዱን ነገር ኮፒ አድርጌ ላምጣውና ላሳያችሁ። So አሁን እነዚህ ነገሮች wrap አድርገን ከጨረስን አያስፈልጉም። So እዚች ጋር አንድ header.jsx ላይ ልሄድ እና እነዚህን component ኦች ወይም ደግሞ እንዳለ እዚች ውስጥ ያለችትን header ውስጥ ይችኛዋን ኮፒ ላድርግና ለዚችኛዋ header ልስጣት። የትኛዋ? እዚች ጋር pages ላይ ሳይሆን አንድ component የምትል folder አሁንም create አደርጋለሁ። Source ውስጥ አንድ components ውስጥ አንድ folder አሁንም create ላድርግ። Home ኦችን፣ የ home folder ኦችን፣ የ home component ኦችን የሚይዝበት እዛ home ውስጥ አንድ folder፣ no folder ነው፣ home እንትን header የሚባል folder create ላድርግና እዛ ውስጥ አንድ እዚህ ጋር header.jsx rfc ብዬ እዚህ ጋር class name፣ okay፣ ስለምመለስ ችግር የለውም። አንድ አሁንም እዚያው header በሚባለው folder ውስጥ አንድ ደግሞ አሁንም header.css የምትባል create ላድርግና header.css ን import ላድርገው። Import ./header.css። ከዛ እዚህ ጋር መጥቼ፣ እዚህ ጋር ሳይሆን እዚህ ጋር ማለት ነው፣ መጥቼ ከዛ ኮፒ አድርጌ የመጣሁትን paste ላድርገው ነው ላስረዳችሁ አንዴ። እዚህ ጋር ያደረጉት ነገር ምንድን ነው? ከዛ በኋላ አንዴ ሁሉን ኮፒ ካደረግኩት በኋላ ይህንም ሁሉን ኮፒ ላድርገው። ኮፒ ላድርግና አሁን እዩት። እዚህ ጋር React ነው already create ስታደርጉት የሚመጣ ነው። React ን ከ React useState ንም ስለምፈልገው import አድርጌያለሁ ከ React ላይ። ከዛ link የምትባሉትን ከ React Router DOM navbar ኡን አይደል እየሰራ ያለ header ኡን ከ React Router DOM import አድርጌያለሁ። CSS ን import አድርጌያለሁ ማለት ነው። ከዛ header የምትባል function አለች ወይም ደግሞ component ነች። Normal function component ነች፣ React component። እዛ ውስጥ useState የምትባል አንድ ተጠቅሜያለሁ። ስለነዚህ ስለ toggle ኦች ምናምንና close menu mobile app ላይ ነው እናያቸዋለን። Is open እና set is open የምትባል useState ላይ false የምትል ነገር ሰጥቻለሁ። ከዛ return የሚያደርገው header የምትባል እንትን አለች component wrap አድርጋለኝ። እዚያው ውስጥም div የምትባል component አለች። Component ኦችን wrap አድርጋ ያዘችልኝ። እዚህ header component header container የምትባልቱ div ውስጥ ወይም ደግሞ class name ውስጥ ያሉ ነገሮች ስንት ናቸው? አራት እንትኖች አሉ። አንደኛ እች ነች። ሁለተኛ ለ mobile app button ኦች ናቸው። ሶስተኛ navbar ኡ ነው። አራተኛ ደግሞ call to action ኦች ማለት አንደኛ ሎጎን ያዘልን፣ ሁለተኛ እነዚህ navbar ኡን ያዘልን እነዚህን፣ ሶስተኛ እነዚህን button ኦች ያዘልን። አራተኛ ደግሞ ለሞባይል ነው። ለሞባይል ማለት right click አድርጌ ሞባይል ላይ ይህን ነገር ከፍቼ ባሳያችሁ responsive በ iPhone 14 Pro Max በከፍተው እዩት። ለሞባይል ይህን ነው የሚመስለው። So header ኡ ለሞባይል እንደዚህ እንዲሆን ተደርጎ የተሰራ ነው ማለት ነው። ለሞባይል እንደዚህ ተደርጎ የተሰራ ነው። So ይህን ነገር እንዴት ነው የምናደርገው የሚለውን ነገር እኒህ ማለት ነው። እሱን የያዝኩባት ነች እችኛይቱ አራተኛዋ ማለት ነው። So link ኡ ላይ አሁን የመጀመሪያዋ ላይ ብታያት እቺ logo link የምትል ነገር የያዘች ነች። Logo link ማለት እንትን logo link፣ ይቅርታ፣ logo link የምትልቱን ጽሁፍ የያዘችልን ነች። ወደ የሚሄደው እሷ click ስትደረግ ወደ to ነው፣ እንትን ወደ home page ነው። Class name ኡ header logo ነው። Close menu ምናምን የምትልቱን ተዋት ላሁኑ። Close menu የምትልቱን on click ስትደረግ close menu ትጠራ። Close menu እች ማለት ነው። እች function so ብትጠራ ምንድን ነው የሚለውን ነገር እናያለን። So ሁለተኛው ደግሞ ሞባይሉ ነው። የቆየና navbar ኡ ላይ ስንሄድ እያንዳንዱ ነገር አለ። እዚህ ጋር dynamic የሆነ ነው class name የተሰጠ dynamic። ያ ማለት header nav የሚባል እንትን አለ። Class name ኡ header nav አድርግልን። Is open ከሆነ header nav ኡ የማይቀር ነው፣ ሁሌም አለ። Is open ከሆነ ማለት is open true ማለት ነው። True ከሆነ፣ አሁን false ነው። Is open true ከሆነ ግን is open የምትባልቱ variable ላይ የተቀመጠችቱ value true ከሆነች open የሚባል ምን ስጥልን፣ class name ስጥልን። ለማን? ለ navbar ኡ ማለት ነው። ካልሆነስ ይቺ ternary operator ትባለች። ካልሆነ ግን ምንም አትስጠው፣ ባዶ string ስጠው፣ class name አትስጠው ማለት ነው። On click ሲደረግ ግን close menu ይጠራል። እያንዳንዷ link on click ስትደረግ close menu ትጠራለች። Close menu ደግሞ ምንድነው የምታደርገው? Set open የሚለውን folder ትጠራና ምን ታደርግልናለች? False የሚባል value ለማን ትሰጣለች? Is open ለሚለው ትሰጣለች ማለት ነው። So እያንዳንዱ እቺ navbar ዋ አለች አይደለ? እችን click ስናደርጋት እንዲቀያየር የሚያደርግበት part እሱ ነው። ይህ ብቻ አይደለም። Even if እንመጣለን ወደ class name ኡ አይደለም። Class name ኡ አሁን ይችን open የምትባልቱን class name ለመስጠት ላለመስጠት ነው ይህን ሁሉ የሰራ ማለት ነው። Okay፣ አሁን ቀጣዩ ደግሞ call to action ነች። Call to action already የምታውቋት ነች። የመጀመሪያዎች WhatsApp የምትልቱ አረንጓዴ background color ያላት WhatsApp የምትልቱ click ስትደረግ ወደ WhatsApp እንድትሄድ ነው። 10059801 ወደ እኔ target ኡ blank አዲስ እንትን ላይ እንዲከፍት ነው። Relation ኑ ይላል። Class name ኡ WhatsApp button ነው። On click ሲደረግ close menu ን ይጥራልን። Okay፣ close menu ን ጠራ ማለት ደግሞ open የሚለው እንትን ተሰጠው ማለት እንትን አይሰጠው ማለት ነው። Open የሚለው እንትን CSS ማለት class name ማለት ነው። Class name ኡ ምን እንደሚሰራ እናየዋለን። ከዚያ link አለች። እቺ link የምትባሊቱ ደግሞ አሁንም book now የምትለቱን የያዘችልን ነች። እሷ ስትነካ የሚሄድ ወደ contact page ነው። Class name book now አለ። Close name ኡን አሁንም on click ስትደረግ፣ እቺም click ስትደረግ close menu የሚባለውን function ትጠራለች ማለት ነው። Close menu function ነው already እና አይታችሁት ከሆነ function ነው፣ arrow function ነው። Close menu ም arrow function ነው። Toggle menu ም አሁን toggle menu ስለሌለ ነው እንጂ mobile app ላይ ስለምናየው arrow function ነው ማለት ነው። ስለዚህ መጠን ብናየው አሁን ይህን navbar ኡን app.js ላይ ሄደን import እናድርገው። Not home page ላይ፣ home.jsx ላይ፣ app.js ላይ፣ ምክንያቱም ሁሉም page ኦች ላይ wrap ስለሚደረግ እሱ እንትን render ስለሚደረግ header ን ላምጣው። Header ን import ላድርገውና እንየው። Okay፣ አሁን አግኝተነዋል። Room ላይ ሳይሆን ላይ home ላይ ነው የምፈልገው እኔ። Import ላድርገውና okay፣ አሁን header ኣችን እየሰራን ነው። እንደዚህ አግኝተነዋል። አሁን ወደ CSS ኣችን እንሂድ። ወደ CSS ኣችን ስንሄድ መጀመሪያ ማድረግ ያለብን CSS ም አልጽፍም፣ እያመጣው ላሳያችሁ። መጀመሪያ normally እነዚህን በማድረግ ምንም የሚቀየር ነገር የለም። ግን እነዚህን CSS ኦች በኋላ ስለምጠቀማቸው ነው። እኔ header.css ላይ ላምጣና አሁን ላይ ምንም የሚቀየር ነገር የለም። Okay፣ አሁን ማድረገው ምንድን ነው? እዚህ ጋር ልምጣና Font የ body ው font መቀየር ሁሌም እነዚህኛው መጠቀም ስላለበት app.jsx ላይ app.css ላይ ልምጣና app.css የምትልቱ ላይ ስለምጠቀማት፣ ያ ማለት app.css እዚች ጋር መጥቼ እቺ ነገር ልጠቀማት ለሁሉም default እንትኑ CSS ኦች ማለት ነው። ከዛ ግን እነዚህ ለ header ኡ ለላይኛው ለ container ኡ CSS ልስጠው። ለኮንቲነሩ ማለት paste ላድርገውና እንዴ ላሳያችሁ። ለኮንቲነሩ ማለት እቺ header ኡ መጀመሪያው header ኡ ለዚህኛው ነው የሰጠው፣ ሁሉን አቅፎ ለያዘው ማለት ነው። ምን ይሆናል? የሆነ እዚህ ጋር color ኡ ተቀይሯል። ብዙ አልተቀየረም እንጂ የሆነ color ተቀይሯል። ይታያቸው ከሆነ እንትን header ኡ የሆነ gray ነገር ሊሆን ፈልጎ ግን white ነው። Gray ነገር ሊሆን ግን ፈልጓል። ሁለተኛ content ኦችን አቅፎ ለያዘልኝ div ሰጠዋለሁ ለዚህኛው ማለት ነው። Header container ለሚባለው header container የሚባለውን CSS እኔ ስለማልጽፍ ኮፒ ላድርግና ላብራራላችሁ አንዴ። No, header container ለሚባለው አሁንም CSS እዚህ ጋር ልምጣና paste አድርጌ አንደኛ maximum width ኡ 1200 pixel maximum width ኡ ማለት ነው። Margin ኑ ከላይና ከታች 0 ይሆንና ከጎንና ከጎን ግን auto ያደርግልን። እያንዳንዱ display flex ያደርግልን፣ ጎን ለጎን ይደርግልን። Justify content space between ቦታውን በመሀል ያደርግልን ማለት ነው። Align item center ያደርግልን ብየዋለሁ። So ይህን ሰጥቶኛል ማለት ነው። ሜኑ አብሮ እየመጣች ነው። Toggle menu ዋ okay፣ እናያታለን በኋላ። Toggle menu ዋ ማለት ላሳያችሁ አንዴ። Toggle menu እዚች ጋር button አለች። ያቺ ነገር class name menu toggle ትላለች። ይቺ ነች is open ከሆነ X ን is open ላይ የተቀመጠች variable እንትን value true ከሆነች ማለት ነው። Is open ላይ የተቀመጠች value ግን true ካልሆነች React ካልተማራችሁ ይከብዳችኋል ነገር። So is open ላይ የተቀመጠችው variable እንትን value ግን false ከሆነች ግን ይችን አስቀምጥልኝ ማለት ነው። ያ ማለት is open ደግሞ true ከሆነች ምን እንደሚደረግ class name ኡ open ነው ማለት ነው። ስለዚህ open ሲሆን ደግሞ class name ኡ ምን እንደሆነ እናየዋለን ማለት ነው። So እሱን CSS ሰጥቻለሁ። አሁን ላይ ድረስ ግን CSS ላይ ስላልደረሱኝ የምጠፋበት ቦታ ላይ አላጠፋዋትም ገና። ከዛ logo የ logo ውን ብቻ CSS እንስጥና የዚችኛዋን ሎጎ ማለት ነው። የ logo ውን CSS ስንሰጥ ሎጎ አብሮ hover ሲደረግም የሚል ነገር አብሮ ይግባበት። Hover ሲደረግም አብሮ እንትን እንዲል ማለት ነው። አንደኛ header logo አሁን font family Poppins ነው ማለት የሆነ font ኡ እንዲቀየር ስለፈለግ font weight 600፣ font size 1.8፣ color ኡ ይህን አይነት color እንዲይዝ ማለት ይህን color እንዲይዝ፣ text decoration none center ላይ ነው። Cursor ደግሞ ወደ እሱ ሲሄድ cursor ኡ pointer እንዲሆን የጣት ምልክት እንዲኖረው፣ transition color ኡ የሚቀየረው በ0.3 ሰከንድ ነው። Hover ስናደርገው ይህን yellow color ኡን እንዲይዝ አድርገነዋል ማለት ነው። Look at this. Okay, it's nice። አሁን ቀጣይ CSS ኣችንን እናምጣ። ቀጣይ ይሄ logo image ኡ ነው ወይም ደግሞ ሞባይል እንትን ሎጎ ከተጠቀምነ image ከተጠቀምነ የ logo ውን image ነው። አሁን ላይ image ስለማልጠቀም እዚህ ጋር እናንተ ጋር already ራሱን ስለተጠቀሙት ይህን ጽሁፉን አልጠቀም፣ ይህንኛውን CSS አልፈልገውም ለጊዜው። ቀጣይ header navbar ኦችን ነው የምናመጣ። Navbar ኦችን እናምጣና display flex ጎን ለጎን ደርስና gap ግን እንስጣቸው። So gap ለመስጠት ስል ብቻ እነዚህን display flex ብዬ መጠቀሜን አልተውም ማለት ነው። So ስለው ይህን ከፋፈተልኝ። አሁን እንደምታዩት ይህ center center ኡ መጥፋት አለበት ምናምን፣ እሱንም ለማጥፋት ልሞክር። እሱን ለማጥፋትና የእነሱን CSS ኦች ለመስጠት የምጠቀመው ምንድን ነው? Dot nav የሚለው link አለ። Hover ሲደረጉም ይህን አይነት color እንዲይዙ እያንዳንዳቸው እነዚህን ኮፒ አድርጌ ሁለቱንም ላምጣችሁና አንዴ ላብራራላችሁ። ያ ማለት dot nav link ላይ font family ው Inter ይሁን፣ ይህኛው ቢጠፋ ራሱ Inter ነው፣ ምክንያቱም ችግር የለውም። ግን font weight ኡ 400 ይሁን፣ font size ኡ 1.05 ይሁን፣ color ኡ ይህንኛውን የሆነ black አይደለም ምናምን Text decoration ኑ line ኑ እንዲጠፋ none ይሁን። Transition color ኡ የሆነ hover ስላደረግበት ወደዚህ ሲቀየር በ0.3 ሰከንድ ውስጥ መቀየር ያለበት እንጂ ቡቅልም ብቅልም ማለት የለበትም። Cursor pointer ልክ ስትሄዱ የጣት ምልክት ይዛለች። ልክ navbar ኡ ላይ ሲደርስ የጣት ምልክት ይሆናል ማለት ነው። Pointer ማለት እሱ ነው። Color ኡ ደግሞ hover ሲደረግበት፣ hover ማለት የሆነ cursor ኡ ወስጄ ላዩ ላይ ሳስቀምጠው ማለት ነው። እሱ ሲሆን ደግሞ ምን ይሆናል? Color ኡ ወደዚህኛው color ይቀየራል ማለት ነው። ወደዚህኛው color ይቀየራል። አሁን ላይ የቀረን ይችኛይቱ WhatsApp የምትሉት ነች። WhatsApp now የምትልቱ፣ so WhatsApp now የምትልቱን አይታችኋት ከሆነ የሰጠናት CSS ምንድነች? WhatsApp now የምትልቱን ብንሄድና ብናያት WhatsApp now፣ WhatsApp now እዩት። Header call to action የምትላለች። So ለእሷ CSS ኣችን መስጠት እንጀምር ማለት ነው። ለእሷ ለመስጠት WhatsApp button ኑም አለ። የ button ኖች CSS WhatsApp button ኑም hover ሲደረግ፣ እነዚህ button ኖች ላይ hover ሲደረግ ምን አይነት ይሁን? Book now button ላይ WhatsApp ብቻ፣ ስለ WhatsApp ብቻ መጀመሪያ header button ኖችን እንስራቸው። ይችን CSS ብቻ ኮፒ አድርጌ ላሳያችሁ። ያ ማለት አሁን እንምጣና እዚች ጋር ምንድነው display flex gap 1፣ በዚህ በሁለቱ button ኖች መካከል ያለውን gap ነው ከፈት ያደረኩትኝ። አሁን ላይ ደግሞ ለ WhatsApp button ኗ hover ስትደረግም ሆነ normally ምን መምሰል እንዳለባት እንስጣት። ኮፒ አድርጌ እዚህ header.css ላይ ልምጣና paste ላድርገው። Background color ኡ ይህንኛውን color እንዲይዝልኝ፣ color ኡ ደግሞ የሆነ white color፣ padding እንዲኖረው በዚህ በጽሁፉና በእንትኑ መካከል፣ border radius ኡ የሆነ እዚህ curve curve እንዲሆን፣ ጠርዝ ጠርዙ ላይ ሹል እንዳይሆን፣ text decoration line እንዳይኖረው እና እንዲሆን፣ font family Inter እንዲሆን፣ font weight ኡ የሆነ ደመቅ ያለ color እንዲሆን 600 አድርጌዋለሁ። Font size 0.95 rem፣ transition background color ኡ ሲቀየር በ0.3 ሰከንድ፣ transformation ወይም ደግሞ የሆነ ልጥጥ ሲል ደግሞ በ0.2 ሰከንድ ውስጥ እንዲሆን፣ display flex እንዲሆን ወይም ደግሞ align item center ለማድረግ ስለፈለኩኝ justify content ን center አድርግልኝ፣ ከዚህ ከጎን በኩል center አድርግልኝ። አሁን እነዚህ ሶስቱ ቢጠፉ እዩት የሚሆነውን ነገር ማለት ነው። እናንተ comment እያደረጋችሁ እዩት ምንድን ነው happen የሚያደርገው የሚለውን ነገር። Okay, አይዞ እዚህ ጋር happen የሚያደርግ ነገር የለውም ማለት ነው። ግን አንዳንዴ እነዚህ ነገሮች ከሌሉ እንትን happen ያደርጋል ማለት ነው። አይ ምንም አይጎዳኝም። Border none ነው፣ border አይኖረውም። Cursor pointer እሱ ጋር ሲሄድ cursor pointer ወደ ጣት መቀየር አለበት ማለት ነው። Hover ሳደርግበት ይሄኛውን color መያዝ አለበት። Hover ሳደርግበት እዩት የሆነ ደመቅ ያለ green ይኖረዋል። Transform translate Y ወደ Y ወደ -2 pixel ወደ ላይ ከፍ ይላል ማለት ነው። So እሱን አድርጊያለሁ። አሁን ደግሞ የዚች book now የምትልቱን ነገር ልስጣት ማለት ነው። Book now የምትልቱንም ልክ እንደዚያው hover effect ቷንም አብሬ ልስጣት። Book now button ንም ልክ hover effect ቷንም እና normal ኡንም አብሬ ልስጣቸው። So ለ book now ም ልክ እንደዚህ background color ይህኛውን color ኡ white ይሁን፣ padding እንደዚያው፣ text decoration አለ፣ font family፣ font weight 600 ተመሳሳይ ናቸው ሁሉም ነገሮች። Hover ሲደረግ ብቻ align item center ምናምን፣ hover ሲደረግ ብቻ background color ኣቸው ይቀየራል። ቀሪ ነገራቸው ሁሉም ተመሳሳይ ናቸው። ይህ the best። ግን አሁን ይህኛው ሞባይል ላይ አንደኛ ይቺ ነገር አልጠፋችም። ሁለተኛ ሞባይል ላይ if I open በሞባይል ብከፍተው ተቆርጦ ቀረ ነው። So ይህ ነገር መሆን ስለሌለበት ወደ ሞባይል ልሂድ። ሞባይል ላይ ስከፍተው ምን መምሰል አለበት የሚለውን ነገር toggle ኡን ልስራ። So menu toggle ለምትባልቱ እንትን አንደኛ display none መሆን ያለባት መጀመሪያ ጊዜ፣ background none ነው፣ border none ነው ምናምን። Menu toggle ማለት ላሳያችሁ። Menu toggle ይችኛይቱ ይች button መታየት የለባትም። አሁን ግን እየታየች ነው። ስለዚህ መታየት ስለሌለባት none ማድረግ ስላለብኝ ማለት ነው። ስለዚህ እቺ ጋር ልምጣና paste ላድርጋት። ይሁት menu toggle display none ነው፣ background none ነው፣ border none ነው፣ font size 2 rem ነው ምናምን። So አሁን ጠፍታለች ማለት ነው። ከዛ ልምጣና menu toggle SVG width 28 pixel ግን ብትኖር ይሄ ነገር መሰጠት አለበት። ብትኖር መሰጠት ስላለበት የራሷ ማለት ነው width እና height ኡ መሰጠት ስላለበት width እና height 28 28 pixel ሰጠዋለሁኝ። ስትወጣ ማለት ስትወጣ 28 pixel width፣ 28 pixel height እዛ ነው ስልክ ላይ ማውጣት ያለባት። አሁን maximum width ኡ 768 pixel ሲሆን እዚህ ጋር ሞባይል ጀመርን ማለት ነው። So ብዙ ስለሆነ አንዴ ኮፒ ማድረግ አያገለግልም።
So አንደኛ አሁን ወደ ስልክ ከ760 ምናምን pixel ወደታች እናደርገው። ያ ማለት responsive አድርገውና እዚህ ጋር responsive አድርገውና maximum width 760 ምናምን ስለሆነ እዚህ ጋር ሲደርስ ምን እንደሚመስል እንየው። እንግዲህ እዚህ ጋር ስትሆን እስከ የት ድረስ ያለውን ነገር ከዚህ ጀምረን እስከዚህ ድረስ ማለት ነው ያለውን ኮፒ አድርጌ ላምጣውና እንደ ላስረዳችሁ። ይህ ማለት ያልሁትኛው ምንድን ነው? እዩት። አሁን ጠፍታለች። Okay፣ አሁን ላስረዳችሁ። አንደኛ maximum width ኡ 768 pixel፣ 769 ከሆነ አይሰራም። ይሄኛው የላይኛው ነው የሚሰራ። Header container ኡ ላይ padding 0 padding ኡ ይቀነሳል። Header nav ኦች ደግሞ display ያቸው none ይሆናል። Display ዩ none መሆኑ ብቻ በቂ ነው። ግን flex direction column ይሆናል። Click ስትደረግ የሚወጣው ማለት ነው። Flex direction column ይሆናል። Position absolute አይንቀሳቀስም። Top 100 pixel ምናምን ያለውን ነገር ሰጥቻለሁኝ። Header nav open dot open የምትባልቱ class name click ስትደረግ የምትመጣ ነች እና dynamic class name ነች። Display flex ነው የእሷ። ለ open ደግሞ display flex ትሆናለች ማለት ነው። Nav link ኦች አሉ። Link ኦች nav link ኦች አሉ አይደለ? እነሱም 0.8 padding ይሰጣቸዋል። Width 100% ምናምን ይሰጣቸዋል። Dot nav link last child የመጨረሻው child border bottom ኡ ነው። Menu toggle ማለት ይቺ button ነች። So menu ይቺ button ይቺ እንትን ይቺ ሜኑ ማለት ነው። ይቺ ሰረዘ ሰረዟ block እንድትሆን አድርጊያታለሁ። እንድትታይ ስልክ እንትን ላይ desktop ላይ እንድትታይ አድርጊያታለሁ። So እያንዳንዱ ነገር ስለሱ ነው የሚያጠና detail እንትን ማለት ትችላላችሁ ማለት ነው። CSS ላይ detail። ከዛ ደግሞ ስልክ ላይ ቢሆንስ፣ ይህ ነገር ስልክ ላይ ቢሆን የሆነ ለምሳሌ iPhone 14 Pro Max ላይ ቢከፍተው okay አሪፍ ነው፣ ግን አንዳንዴ እንትኑ ማነስ አለበት ምናምን፣ ሎጎ ማነስ አለበት ምናምን። እሱን ነገር ኮፒ አድርጌ ልጠቀመው እዚህ ጋር። አሁን አነሰች። Okay አሪፍ በቃ it's nice, it's nice። So header ኣችንን ይህን አስመስለን ጨርሰናል ማለት ነው። Hover ሲደረግበት ይህን ይመስላል። Header ጨረስነ ማለት ነው። Header ከጨረስን በኋላ እስካሁን ድረስ subscribe ሳታደርጉ የምታዩ ልጆች ካላችሁ subscribe ማድረጋችሁ እንዳይረሳ። አሁን ላይ የምናየው ምንድን ነው? Footer ነው። Header ን component ላይ ጨረስነ። Home ላይ እንምጣና አሁንም አንድ footer የምትል component create ላድርግና footer.jsx ልበል create ላድርግ፣ RFC ብዬ import እንትን create ላድርግና ሁለተኛ ደግሞ አሁንም ሌላ ፋይል እዚያው ውስጥ footer.css ብዬ create ላድርግ። So footer.css ን እዚህ ጋር import አድርጋታለሁ። ልክ ይህንም እንደዛኛው ኮፒ አድርጌ ላምጣው። Footer ኡ ምን ይመስላል መጀመሪያ እንየው። So footer ኡ ሁለት row ያለው ነው። መጀመሪያ row ይሄ የላይኛው row፣ ሁለተኛው row ደግሞ እቺ ታችኛዋ copyright ቷ ማለት ነው። Column ደግሞ የላይኛው አራት column ኦች አሉት። ስለዚህ በሁለት div መጀመሪያ ይከፈላል ምናምን። So እዚያው component ውስጥ footer የምትባለዋን እንያትና footer ን እዚህ ጋር ያለውን ነገር በሙሉ ኮፒ አድርጌ ልውሰድና ላሳያችሁ። Paste ባደርገውና ባሳያችሁ ይህ ማለት አንደኛ link ን ከ React scroll ላይ ነው scroll እንድትደረግ ተደርጎ ስለተሰራ ነው። Don't worry። አሁን እዚህ ጋር እዩት። አሁን ብሄድና እዚህ ጋር about ን click ባደርጋት ወደ about እንትን ስለሚል ነው። Okay አሁን ቆይ about አንድ contact ን እችኛዋ እንደ contact እየቆጠራት ነው። Home page ላይ፣ እዚያው home page ላይ ያሉ ጋላሪ ማለት ጋላሪ የሆነ concept ኦችን ያሱበታል አይደለ? So ወደ እሱ scroll እንዲደረግ ያደረኩበት ነው። So እሱን ለመስራት ደግሞ React scroll የምትባል ነገር import ማድረግ አለብን ማለት ነው፣ smoothly scroll ለማድረግ። ከዛ በኋላ function ውስጥ ግን footer በሚባለው function ውስጥ quick links የምትባል array አለች። Const array ታውቃላችሁ ብዬ አስባለሁ። Quick links ትልና array ነች። በዚያ array ውስጥ object ኦችን ነው ሰብስቤ ያስቀምጥ። አንደኛ name እና to ወዴት ነው የሚሄደው የሚለውና home ን፣ እነዚህ navbar ኦችን ያሱባቸው ማለት እነዚህን አንድ፣ ሁለት፣ ሶስት፣ አራት፣ አምስት እነሱን ያሱበት ነው። Home ን፣ about ን፣ room ን፣ ጋላሪ እና contact ን ያሱበት ነው። ሁለተኛ array ደግሞ social link ኦችን ያሱበት፣ እነዚህን Meta፣ Insta እና TikTok የሚሉትን በ object መልክ። የመጀመሪያው array index 0 ላይ የሚገኘው Facebook Meta የሚባለው icon ኑ እናንተ እዚህ ጋር image መጠቀም ትችላላችሁ። እኔ ግን Meta ብዬዋለሁኝ። ሶስተኛ URL አለ ማለት ነው። URL ደግሞ click ሲደረግ ወዴት ነው የሚሄድ የሚለውን ነገር ሶስቱም እንትኖች እንደዛ ነው የያዙት። እነዛን በ array ውስጥ አስቀምጫለሁኝ። ከዛ እዚህ ጋር ደግሞ የምታዩት ነገር variable ነው። Const hotel phone number የሚለውን ነገር በ variable አስቀምጫለሁኝ። ኢሜል የሚለውን ነገር ነው hotel email በሚባል variable ያስቀምጫለሁ። Hotel address የሚለውን ደግሞ near Lake ጣና ባህር ዳር ኢትዮጵያ በሚል፣ current ን year ደግሞ አሁንም በ variable ላይ ያስቀመጡት፣ ግን date ኡ ግን አሁን ላይ የሚገኘው full year የሚገኘውን year ነው የሚያመጣልኝ። Get የምትባል method አለችኝ። እሷን method በመጥራት ነው ያገኘሁትኝ። ከዛ footer ውስጥ የላይኛው footer አለ፣ ውስጠኛው div ም ልክ footer container የሚለው ላይኛው ከዚህ እስከዚህ ያለውን ነገር፣ ያ ማለት ከዚህ ከዳር እስከ ዳር ያለውን ነገር footer የሚባለው component wrap አድርጎ ሲይዝልኝ፣ እዚያ ውስጥ ያለው footer container የሚባለው ደግሞ የምትይዝልኝ የትኛዋን part ነው? ከዚችኛዋ ጽሁፍ ከጀመረችባት ጽሁፏ እስከ ጨረሰችባት ድረስ ያለውን content wrap አድርጎ የሚይዝልኝ ነው ማለት ነው። በእነሱ ውስጥ ግን ሁለት div ኦች ይኖራሉ። የመጀመሪያው div የላይኛው row፣ የሁለተኛው row፣ ያ ማለት ይህኛውን የያዘልኝ አንድ row ነው። ይህኛውን ደግሞ ሁለተኛውን የያዘልኝ ሌላ ሁለተኛ row ነው ማለት ነው። በመጀመሪያው row ውስጥ ሶስት እንትን አራት div ኦች ይኖራሉ። ምክንያቱም የእያንዳንዱ column ኦች አንድ div፣ ሁለት div፣ ሶስት div፣ አራት div ማለት ነው። So በመጀመሪያው column ውስጥ ሌላ ስንት div ኦች ይኖራሉ? አራት div ኦች ይኖራሉ ማለት ነው። ያ ማለት አንደኛው column፣ ሁለተኛው column፣ ሶስተኛው column፣ አራተኛው column ማለት ነው። አሁን በመጀመሪያው div ውስጥ click አድርገን ብናየው ያለ በ H3 የተጻፈ title እና p ነው paragraph፣ በ paragraph የተጻፈ text፣ በ H1 የተጻፈ title እና በ p tag የተጻፈ ምን paragraph ነው ያለ። ሁለተኛው link ሄዳችሁ ብታዩት normally በ H3 የተጻፈ title እና ከዛ ደግሞ quick links አላልኳችሁም ቅድም በ array የያዛችሁት እቺ ነገር quick links ን map አድርጌ የተጠቀሟት ነች። የ map ን concept እዚህ ጋር ትማራላችሁ። Map ይልና link ኳን አንደኛዋን ብቻ pick አድርጎ ያወጣና በእነዚህ ውስጥ ያስገባል። ከዛ ሰርቶ ያወጣል ማለት ነው። ስለ map clearly መረዳት አለባቸው። So እሱን የምታደርጉበት ነው። ሶስተኛው እነዚህን info ዎችን ያዝሁበት ነው። So በ H3 የተጻፈ contact us የሚል አለ title። እዛ ውስጥ ደግሞ በ p tag የተጻፉ ስንት tag ኦች p ዎች አሉ? አንድ፣ ሁለት፣ ሶስት p ዎች አሉ ማለት ነው። እያንዳንዳቸው p ዎች hotel phone number ምናምን hotel address የሚባሉ ነገሮች already እዚህ ጋር declare አድርጊያቸዋለሁ ብዬ የነገርኳቸው class name ኦች እንትን variable ኦች ናቸው ማለት ነው። ከዛ ይሄኛው already ሶስተኛው ነው። ከዛ footer social media ዎች አሉ። Social media ዎች ማለት ደግሞ እነዚህን ልክ social link የሚባለውን እንደ ቅድሙ map አድርጌዋለሁ ማለት ነው። እንደ quick link ኡ እሱንም map አድርጌ ነው ያመጣሁትኝ። እሱን መጠቀም ትችላላችሁ። እንደዚህ ነው የምንጠቀመው። ሌላኛው መጨረሻዋ div ግን ምንድነች? የመጨረሻዋን የያዘችልኝ ነች። So እናንተ እዚህ ጋር pause እያደረጋችሁ ተረዱት። ምንድነው አሁን እቺ የያዘችልኝ? አንደኛ at current year፣ current year ማለት የአሁኑን year እንዲይዝልኝ፣ የአሁኑን year ደግሞ ያሱባት variable እቺ variable ነች። እቺ variable ደግሞ የያዘችው አሁን ላይ ያለውን year ነው። Date dot date የምትባል method አለችን። Dot get full year ሙሉ አመቱን ታገኝልናለች። እሷን variable ነው እዚህ በ JSX ውስጥ ደግሞ JavaScript ለመጠቀም curly brace መጠቀም ስላለብን curly brace እንጠቀሙትኝ። ከዛ በኋላ ይህኛውን ነገር already የተጻፈ ነገር ነው ማለት ነው። ከዛ እዚህ ጋር powered by የምትል ነገር አለች። Nile Horn Software Solution የምትሉትን ነገር እንዲያመጣልኝ ፈልጌ ነው። ስለዚህ ይችን in አድርጊያታለሁኝ። ይችን ማለት ነው። Nile Horn Software Solution የራሷ class name አላት። አዲስ ላይ እንድትከፍትልን ምናምን ያደረጉትኝ። So የኛ website ላይ መጠን ብናየው እና refresh ብናደርገው footer አልተጠቀምንም ለካ። Footer ኡንም አሁንም ልክ እንደዚሁ app.js ላይ ሄደን import እናደርገው። ምክንያቱም በሁሉም page ኦች ላይ import የሚደረግ ነገር ስለሆነ app.js ላይ ሄደን ከ routes በታች ማለት ነው footer ን import እናድርገው። Footer ን import ስናደርገው I think refresh ብናደርገው ምንድን ነው ያለን? React scroll download ከ React scroll import ማድረግ አትችልም እያለኝ ነው። Okay, React scroll ይችኛዋን ዝም ብለን /about/room ወደ ላይኛው ማለት ነው /gallery/contact ወደሚለው እናድርገውና ይችን እናጥፋት። ከዛ ሊንክን ግን የምናመጣው ከማን ነው import የምናደርገው? Import link from React Router DOM ማለት ነው። So home ን about ን ስነካ /about ይለናል። Room ን ስነካ /room ይለናል። Home ን ስነካ slash ላይ መልሰናል ማለት ነው። ስለዚህ እያንዳንዱ ነገር ሰርተን ጨርሰናል። አሁን CSS ኣችንን ማስገባት እንጀምር ማለት ነው። CSS ኣችንን ማስገባት እንጀምር። Image እዚህ ጋር የለም፣ አልገባልንም። So image ኡንም እናስገባ። አሁን footer.jsx ላይ የትኛው ነው? በዚህ ጋር እኛ ስለዚህ አይደለም እያወራን ያለ ነው። አሁን እኛ እያወራን ያለ ነው quick links ከሚለው ጀምሮ እያንዳንዱን ነገር የምንሰራበትን ነው። Quick links እቺ የላይኛዋ ሎጂ ይቻለች አይደለ? ላይኛዋ የያዘችው CSS ኡም እዛ ውስጥ ገብቶብናል። Already CSS ኣችንን መስጠት እንጀምር። CSS ኣችንን ለ footer ኡ መስጠት ስንጀምርም ልክ እንደዚሁ HTML index.html ኡን click copy አድርጌ እንዳመጣሁትኝ እዚህ ጋር CSS ን መስጠት ልጀምር። So እነዚህን ነገሮች እንደ ቀድሞ ኮፒ አድርጌ ልውሰድና ስለምጠቀማችሁ በኋላ footer ላይ መጥቼ paste ላድርጋቸው። እቺ app.js ከመሃል ትውጣልኝ። ከዛ footer section የሚለው ለላይኛው color ልስጠው። Footer section ላይ መጥቼ ላይ ላይኛው ይህን color ልስጠው። አየት color ሰጣውኝ። Okay, nice። ከዛ ለ footer container ኡ ለውስጠኛው ኮፒ ላድርግና ለ footer መጥቼ paste አድርጌ out maximum width ኡ 1200 pixel እንዲሆን አድርጌዋለሁ። Margin 0 እና auto እንዲያደርጋለ padding እንደዚህ እንዲያመጣው አድርጌዋለሁ። Okay, nice። ቀጣዩ ስራዬ ምንድን ነው? Grid እንዲያደርግልኝ footer grid የምትባል class name የሰጠዋት አለች ነው። Footer grid ማለት የት ጋር መሰለቻችሁ? እነዚህን አራቱን column ኦች የያዘችልን የለችም? Footer container እነዚህን አራቱን column ኦች የያዘችልን ይቺ footer grid የምትባልት ማለት ነው። ለእሷ CSS ልስጣት። Grid እንዲያደርግልኝ ያደረኩትኝ grid column በ column ነው። Gap 2.5 pixel በእነዚህ መካከል ያለው gap ምናምን እናንተ ኮፒ ያደረገ እንትን እያስቆማችሁ እዩት። ከዛ footer headline የምትል ነገር አለች። Footer headline ኗን ኮፒ አድርጌ፣ ምክንያቱም እኔና ይችን CSS በሙሉ ከጻፉኝ ይከብዳል።
Footer headline ማለት እነዚህ headline ኖች ማለት ነው። ለእያንዳንዱ headline ብዬ ስለሰጠኋችሁ ነው። So ለእያንዳንዱ ተመሳሳይ class name headline የሚል class name ስላላችሁ ነው። አንዴ ላሳያችሁ። እዚህ ውስጥ መጥተን ብናየው footer headline፣ footer headline፣ ለሁሉም title ኦች footer headline የሚል class name ስለሰጧችሁ ነው። ከዛ ቀጣዩ ስለ footer ያለውን ነገር አንዴ ልውሰደው። So እስከዚህ ድረስ ያለውን እስቲ ኮፒ አድርጌ፣ ይህ ማለት footer bottom description ኖች font size ምን ያዝልን፣ line height ኡ የ footer size ኡ፣ opacity 0.8፣ link ኡ unordered list ነው ምናምን የነዚህ link ነው። የነዚህኞች line height ኡ 1.6 ምናምን ያልኩት የነዚህ ነው። የ link ኦች ደግሞ ማለት የነዚህ ነው የ unordered list ኦች ምናምን። የ link ኡን አንድ የጨርሼ ኮፒ ላድርገው አንዴ። የ link ኦች ከዚህ ጀምሬ እስከዚህ ድረስ እነዚህን ኮፒ አድርጌ ላምጣቸው። ከዛ እዚህ ጋር paste ላድርግላችሁ ከዚህ ጀምሬ ማለት ነው። So color ኡ white እንዲሆን አድርጌዋለሁ። Text decoration እንዳይኖረው አድርጌዋለሁ። Opacity 0.9 እንዲሆን፣ transition እንዲኖረው አድርጌዋለሁ። Font size 0.95 ነው። Color ኡ hover ሲደረግ እንዲቀየር አድርጌዋለሁ። Hover ሲደረግ እዩት እዩት። Okay፣ አሁን ደግሞ የዚችን አንድ ኮፒ አድርጌ ላምጣና ላሳያችሁ። የእሷን ኮፒ አድርጌ ሳመጣ footer p contact ጋር የተያያዙ ነገሮች በሙሉ እነዚህ ሶስቱ ማለት ነው። እነዚህኞቹ ኮፒ ላድርግና እዚህ ጋር paste ላድርገው። ይህ ነው አንደኛ footer contact info p margin bottom 0.8 rem፣ font size ኡ 0.95፣ opacity ው የእነዚህ ጽሁፎች ማለት ነው። ከዛ footer contact link ኦች ደግሞ እዚያው contact link ኦቹ color ኣቸው white እንዲሆን፣ text decoration እንዳይኖራቸው ወይም ደግሞ መስመር እንዳይኖራቸው፣ opacity 0.9 እንዲሆን፣ transition color ኡ ምናምን color ኡ ሲቀየር በ0.3 ሰከንድ ውስጥ፣ opacity ደግሞ ድምቀቱ ደግሞ ሲቀየር በ0.3 ሰከንድ ውስጥ እንዲሆን አድርጌዋለሁ። Footer contact link hover ሲደረግበት ደግሞ color ኡ ወደዚህ እንዲቀየር፣ opacity ደግሞ ወደ አንድ ከፍ እንዲል አድርጌዋለሁ ማለት ነው። Hover ስናደርገው ይቀየራል። አሁን የዚችኛዋን የ contact ቷን ወይም ደግሞ የ social media ዋን እንትን እናምጣና እኔ ማለት ነው። የ social media link ኳን address ኡ ማለት ነው። Address ኡ footer address ኡም አለች። Okay ማድረግ ትችላላችሁ። Social icons hover እስኪደረግባት ድረስ ያለች ይችን ማለት ነው። ኮፒ አድርጌ ከዚህ ጀምረን እንያት። Display flex ነው፣ ጎን ለጎን እንዲደረደር፣ gap ደግሞ 1 rem በዚች እና በዚች መካከል ያለው gap፣ margin top ከላይ በኩል ያለው margin 0.8 rem፣ social icons font size ኡን 1.8 ትልቅ እንዲሆን፣ ጽሁፉ ትልቅ እንዲሆን፣ color ኡ white እንዲሆን፣ opacity 0.9 ምናምን እንዲሆን፣ color hover ሲደረግበት ይህንኛውን color እንዲል፣ transform ደግሞ ወደ ላይ negative 3 pixel ወደ ላይ የሆነ እንቅስቃሴ እንዲኖረው፣ opacity ደግሞ 1 እንዲሆን እዩት። ወደ ላይ እንቅስቃሴው vertically translate Y የምትልት እሷን ነው የምታገለግለው ማለት transform። አሁን font bottom ኧን ይችኛዋን CSS መስጠት እንጀምር። እሷን CSS መስጠት ስንጀምር ወደ ሞባይሉ ከመግባታችን በፊት እዚች footer bottom ከምትልቱ ጀምረን እስከ ድረስ ያለችን ኮፒ አድርጌ አንዴ እዚች ጋር paste ላድርግላችሁና footer bottom 1 pixel solid እንዲሆን ነው። Border top ማለት እቺ line፣ እቺኛይቱ line ተታያችሁ ከሆነ እቺ line border top ትባላለች። Border top ኧ ስንት እንድትሆን 1 pixel ሁና solid ሁና ይህኛውን color እንድትይዝልኝ ነው። Padding top ኡ 1.5 rem ነው። Margin top ኡ 1.5 rem ነው። Text align center ያደርግልን። Copyright text ኡ ደግሞ copyright text ኡ ትንሽ ደብዘዝ ያለ font size ኡ 0.85 rem እንዲሆን፣ color ኡ ደግሞ ይህን አይነት color እንዲይዝልን፣ እያንዳንዱ ናይል horn link hover ሲደረግበት እዚህ ላይ ይዩት፣ ይህኛውን color እንዲይዝና underline እንዲሆን አድርጌዋለሁ። Text decoration ኑ underline እንዲሆን አድርጌዋለሁ። በሞባይል ሲከፈት ደግሞ መምሰል ያለበትን ነገር እዚች ጋር በሞባይል እና በእንትን ሲከፈት አንደኛ ከ992 pixel በላይ ሲሆን ሲከፈት መምሰል አለበት። እነዚህኛዎቹ ነገሮች አንደኛ grid column ኑ 180 pixel መሆን እንዳለባቸው ነው የሚናገሩ። ቅድም 200 pixel ነበር የነዚህ ስፋት፣ አሁን ደግሞ 182 pixel። Gap ኡ ደግሞ 2.4፣ ቅድም 2.5 rem ነበር፣ አሁን ደግሞ 2 rem እንዲሆንልን አድርገው ጠበብ እያለ ሲመጣ ማለት ነው። ከዛ ይሄኛው ሁለተኛው ደግሞ አሁንም በ768 pixel በታች ሲሆን ማለት ነው። ከ268 footer section ኑ padding 3 rem። ያ ማለት አሁን ለምሳሌ responsive ለማድረግ ብንሞክር በስልክ ሳይሆን responsive ላድርገው እና ከዛ ልክ እዚህ ጋር ባደርገው 900 ምናምን ደረሰ፣ 700 እዩት። Footer ኡ ይህን እንዲመስል አድርጌዋለሁ እዚህ ጋር ማለት ነው። So በ desktop ለሚከፍተው ሰው footer ኡ ይህን ይመስልታል ማለት ነው። አሁን ደግሞ በስልክ ቢከፍቱትስ? አሁን ይህን ነገር በስልክ ቢከፍተው structure ሊሆን ይችላል። አሪፍ ነው፣ ግን በስልክ ደግሞ የተሻለ ትንሽዬ እንዲኖረው አድርጌ ስለሰራሁትኝ እዚች ጋር በስልክ ከ480 pixel በታች በትንሽ ስልኮች ቢከፈት ምን ይመስላል? በትንሽ ስልኮች ቢከፈት፣ ከ480 ምናምን pixel በታች በሆኑ ስልኮች ቢከፈት ይህኛው ስንት pixel ነው? Already 430 pixel ነው። So ከነዛ በታች ይህን ይመስላል ማለት ነው። ይችኛቱ እንዳትቆረጥ አድርጓታል። Okay, it's the best። ይህን ይመስላል ማለት ነው። So እያንዳንዱን ነገር ስለ footer ሰርተን ጨርሰናል። Header ኡና footer ኡ ይህን ይመስላል ማለት ነው። So አሁን build የምናደርገው ደግሞ hero component ነው ማለት ነው። So hero component እንዴት build እንደምናደርግ እናያለን። መጀመሪያ ይህን ነገር እናጽዳና አንዴ። So በመጀመሪያ components ላይ መጥተን homes ውስጥ ያለች አንድ hero የምትባል component create እናደርጋለን። እዚህ ጋር አይታችኋት ከሆነ footer ን create አድርገናል። አንድ hero section የምትባል component create እናደርጋለን ማለት ነው። Component ጋር home ውስጥ አንድ hero section የምትባል hero section የምትባል class create እንትን folder create ላድርግና hero section.jsx፣ ሌላ ደግሞ አሁንም hero section, not sector, section.css የምትባል አንድ class create ላድርግ። እዚህ ጋ አንዴ RFC ልበልና RFC ብዬ እዚህ ጋ h1 hero test ብዬ check up ባድርግ እና home page ጋር መጥቼ እዚህ ጋር አሁን home page ጋር ነው፣ home page ጋር ያለ home page ጋር ብቻ ስለምትገኝ hero section ን import አድርጋታለሁ። Home page ጋር መጥቼ ባያት መጥቼ እዚህ ጋር ባይ hero test የምትላለች። Okay፣ እየሰራልኝ ነው ማለት ነው። Nice። እየሰራ ከሆነ አሁን እዚህ ጋር ይሄን ላጥፋና hero section ላይ መጠቀም ያለብኝን እንትኖችን ላምጣ። Hero section ውስጥ ያለ አንድ እዚህ ጋር መጠን ብናየው አንደኛ contact, not contact, hero ነው። እኔ hero section እዚህ ጋር contact ሳይሆን hero section ነው። Hero section ውስጥ ያሉ አንዴ የምፈልጋቸውን content ኦች ልውሰዳቸው። ከዚህ ከ section ጀምሬ እነዚህን ኮፒ አድርጌ ልውሰድና አንዴ እናንተ እንዴት እንደምሰሯቸው ላሳያችሁ። አሁን ምን አለ እዚህ ጋር ይህን comment ላጥፋላችሁ። No አድርግና ይህን ነገር ላጥፋላችሁ። Section የምትባል wrap አድርጋ የያዘቻለች። እዚያ ውስጥ ደግሞ ቪዲዮ፣ አንደኛ ቪዲዮውን የሚይዝበት ነው። ይህ እዚህ ጋር የምታዩት ነገር ይህ ቪዲዮ ነው፣ image አይደለም።
እሱን ቪዲዮ ይዝብታለሁ። ከዛ ደግሞ ምን አለ? Hover የተደረገ ነገር አለ። Hover የሚባለው እዚህ ጋር ምንም አልተጠቀምበትም። ሲጀመር hover overlay ኡንም ላጥፋላችሁ፣ ችግር የለውም። የሆነ ይሄ black እንዲሆን ያደረገው hover ነው፣ overlay የሚለው ነገር ማለት ነው። ከዛ አሁን ቪዲዮ አለ። መጀመሪያ ከውስጥ ያለው ቪዲዮ አለ። ሁለተኛው div ደግሞ ሁለት div ኦች ናቸው። አንደኛ video tag ነው። ሁለተኛ ደግሞ ይሄኛው div ነው። ይሄኛው div ደግሞ የያዘው content ኦችን ነው፣ ከላይ ያለውን content ማለት ነው። ከላይ ያለውን content ስታዩት በ h1 የተጻፈ lower comfort start ምናምን የምትላለች ይችኛይቱ። ከዛ ደግሞ በ p የተጻፈች affordable ጣና እስከምትልቱ ድረስ ያለች አለች። ከዛ ሶስተኛ ደግሞ link አለ። ይሄኛውም ላጥፋላችሁ comment ኡ ግራ እንዳያጋባችሁ። Link አለ ወዴት? Rooms ወደሚባለው የሚሄድ ማለት ነው፣ የሚወስድ rooms ወደሚባለው የሚወስድ smooth true ነው። Duration 500 በ500 ሰከንድ እንትን ሚሊ ሰከንድ ውስጥ ነው የሚሄደው። Hero section class name ኡ hero call to action button ይችኛይቱ ማለት ነው። ይችን ስለዚህ ነው የምናወራ። So እነሱን የያዝንበት አለ link ነው። So አሁን link ን ግን import አላደረግነውም I think። So link ን import ላድርገው እዚህ ጋር import link from React Router DOM። ከ React Router DOM link ን import አድርገዋለሁ። ስለዚህ እነዚህን content ኦች አብሬ ቁጭ አድርጌያለሁ ማለት ነው። አሁን መጠን refresh ብናደርገው what happened? Okay፣ ማንን አላውቀውም እያለኝ ነው። እዚች ጋር console.log ላይ refresh ባደርግና ባየው background video የሚል ነገር አላውቅም እያለኝ ነው። Background video ነው። Okay፣ ተጠቅም ያለው background video ን እዚህ ጋር እችን background video እዚች ጋር import ላድርጋት። Import background video from dot dot slash dot dot slash dot dot slash asset ውስጥ ያለ ቪዲዮ ውስጥ ያለ አንድ ማን መሰላችሁ? Assets ውስጥ ያለ ቪዲዮ ውስጥ ያለ hotel video የሚል አለ። Hotel video.mp4 ይህን ቪዲዮ ነው የምጠቀመው እዚህ ጋር። ስለዚህ እዚህ ጋር ልምጣና hotel_video.mp4። So አሁን አይኖርም ማለት ነው። ላጥፈው። Okay፣ አሁን አገኘሁት ይህን ነገር ማለት ነው። So ይህን ነገር አገኘሁት። Text ኦች ግን ያሉ ከታች ናቸው። Text ኡ hover መደረግ አለበት። ያን የማደርገው ደግሞ በ CSS ስለሆነ ወደ CSS ኣችን እንሄዳለን ማለት ነው። ወደ CSS ኣችን ስንሄድ ይሄን ላጥፋ፣ ይሄንን ላጥፋ። አሁን hero.css ን ከዚህ ጋር እኔ ስለማልጽፍ ላምጣት። አንደኛ እነዚህን ነገሮች ያው ኮፒ ማድረጌ እንዳይረሳ። እነዚህ ነገሮች by the way አንዴ እዚያ እንትኑ ላይ ኮፒ አድርገናችሁ ቢሆን ይህን ላክል ዳግም ዳግም አንጽፍም ነበረ። Hero section የሚለው አለ። ሁለቱንም image ኡንም content ኡንም አቅፎ ያዘለን ኮፒ ላድርግና ቪዲዮውንም እንትኑንም ማለት ነው። እሱም ምን ላድርገው? አንደኛ position relative ላድርገው፣ height ኡ 100 vh ይሁን፣ display flex ያድርግልን፣ flex direction column ያደርግልን፣ justify content center፣ align item center ነው የምታውቁት ነው። ከዛ ያው የሚፈጥረው ነገር የለም ግን 100 vh አድርጎታል። ያ ማለት አሳድጎልናል ማለት ነው። ከዛ ሁለተኛው CSS ለቪዲዮዋ ብቻ overlay የሚባለው ነገር አንሰጥም፣ አንፈልገውም እኛ ለቪዲዮዋ ብቻ overlay የምትሉትን ስላጠፋናት ማለት ነው። ለቪዲዮዋ ብቻ ያለውን CSS እንስጣ። ለቪዲዮዋ ብቻ ይህን ነገር እናድርግ። So ለቪዲዮ ምንም scroll እንዳይሆን ብቻ ነው የሚቀይረው ነገር ያለ እንጂ scroll እንዳይሆን ብቻ ነው የሚቀይረው ነገር ያለ፣ ሌላ ነገር ምንም ነገር የለም። So ለቪዲዮ ከሰጠው በኋላ absolute ነው፣ ቪዲዮም absolute ነው መሆን ያለበት። ስለ overlay እኛ እናስብም። Hero content ኧ አለች። Hero content ኧ ማለት እዛው ውስጥ hero content እነዚህም በሙሉ content ኦችን wrap አድርጋ ያዘችልን ነች። ለ hero content ኧ CSS መስጠት እንጀምር። Hero content ኧን እንጥራትና ለ hero content ኧ CSS ኣችን Position relative ነው የምትሆነው። Z index 1 ነው። Z index ማለት ከላይ እንድትሆን ነው እሷ የምንፈልገው። Maximum width 800 pixel ነው። Padding ደግሞ 2 rem እንድታደርግልን ነው። So መጠን refresh እናድርጋት። Okay፣ አሁንም እዛው ጋር እንምጣና አንድ hero heading ን፣ hero sub heading ን እና call to action ኗን አብረን ከዛ hover ሲደረጉስ ምን ይምሰሉ button ኗ የሚመስለው ለአራቱም አንዴ ኮፒ አድርጌ ላምጣቸው። ያ ማለት ይህን ኮፒ አድርግና ቆይ፣ እየሰራ አይደለም። እሺ፣ አንዴ ልምጣና እዚህ ጋር ላስቁምና run ላድርገው። npm run dev ብዬ click። Okay, so ምንድን ነው fix ያላደረጉት ነገር? Hero section section hero section. So what እያንዳንዱን ነገር የጻፉ ነው። እየሰራ አይደለም። CSS ኡ CSS import አላደረኩም እንዴ? እዚህ ጋር hero.css ላይ አትነግሩኝም እንደ import footer እንትን hero dot slash hero section dot CSS። Okay፣ አሁን የሰጠሁት CSS ምንድን ነው? እዚች ጋ መጠነን ነው። እዚች ጋ hero content ማለት ያው normally ከዚህ በፊት ያለውን ነገር comment አድርጌ ላሳያችሁ። መሀል ላይ እንዲያመጣው ምናምን አድርጌዋለሁ። ግን ከዛ በኋላ ያለውን ነገር ደግሞ እያንዳንዷን ነገር ላስረዳችሁ። ምንድነው happen ያደረገው? ለ heading ጓ ብቻ ማለት ለዚህ ለትልቁ ጽሁፍ ብቻ ይህን CSS ሰጥቼዋለሁ። ለቀጣዩ ለትንሿ ጣና ምናምን Lake ጣና ምናምን ለምትሉት ጽሁፍ ደግሞ እችን CSS ሰጥቻታለሁ። ለ button ኗ ለዚችኛዋ button ደግሞ ይህንኛውን CSS ሰጥቼዋለሁ። Hover ሲደረግ button ኗ hover ስትደረግ ደግሞ እችን CSS ሰጥቼዋለሁ ማለት ነው። በስልክ ብንከፍተው ደግሞ የስልክን shape እንዲይዝልን ስለምንፈልግ በስልክ ምናምን ሲከፈት፣ በስልክ በ desktop እና በታብሌት ሲከፈት CSS እንዲይዝልን አንድ የኮፒ አድርጌ ለሁሉም ልስጠው። At media ላይ at media maximum width እናንተ mobile first approach ከተጠቀማችሁ nice፣ እሱ መጠቀም ትችላላችሁ። Dot hero heading ለሚለው ለ hero heading ኡ font size ኡ ትንሽ እንስ እንዲል 2.8 rem እንዲሆን፣ ለ sub heading ኡ ደግሞ 1.3 ምናምን እንዲሆን፣ ለእንትንም ሲከፈት ልክ የስልክም ያው ሁሉም ነገር ሰጥቼዋለሁ። So እናንተ ማየት ትችላላችሁ ማለት ነው። ይመጠናውን ብናየው it's nice። በስልክም ሲከፈት እንደዚህ ይመስላል። Responsive አድርገንም ወይም ደግሞ በ iPhone በ iPad Pro ብንከፍተው በታብሌት ይህን ይመስላል ማለት ነው። በታብሌት ይህን ይመስላል። It's nice፣ አሪፍ ነው። ሁሉም ነገሩ አሪፍ ነው ማለት ነው። በ PC ም ሲከፈት እንደዚሁ ይህን ይመስላል ማለት ነው። Okay፣ አሪፍ። So እናንተ ያው ይህኛው ለትልቅ monitor ኦች ነው። ይህኛው ደግሞ ለታብሌት ለስልክ normal ስልክ ነው። እኛው ደግሞ በጣም ትንሽ ለሆኑ ስልኮች፣ በትንሽ ስልኮች ከ480 pixel በታች ለሆኑ ስልኮች፣ የኛው 700 ምናምን pixel ነው ስማርትፎን የምንጠቀመው። ግን በጣም ትንሽ ስልኮች ለሚጠቀሙ ሰዎች ደግሞ እቺ CSS ትሆናለች ማለት ነው። So hero component ን ጨረስን ማለት ነው። አሁን home page ላይ ነን ገና። Home page ላይ header ን ሰርተናል፣ hero component ሰርተናል፣ footer ን ሰርተናል። ግን header ኡና footer ኡ ለሁሉም component ይሆናል ማለት ነው።
ቀጣይ የሚመጣ ከ hero component በኋላ why choose LogiLink፣ LogiLink ን ለምን ትመርጡናላችሁ የሚለውን component የምንሰራበትን ነው የምንሰራ ማለት ነው። LogiLink ለምን ይመረጣል? ለምን ተመራጭ ሆነ? ለምንድን ነው LogiLink ላይ የምንጠቀመው? LogiLink ሆቴል ላይ የምንጠቀሙበት ምክንያት ምንድን ነው የሚለውን ነገር ነው መስራት የምንጀምረው። በፈጠነ መልኩ እሱን ነገር ለመስራት እንሞክር ማለት ነው። So እሺ፣ አሁን LogiLink ላይ ያለች featured why choose us የምትሊቱ ላይ ያለች እንትን አለች። Why choose us section የምትላለች። እሷን component አንዴ create ላድርጋት። እዚች components ውስጥ component why choose us section የምትባል አንድ folder create ላድርግ። እዛ ውስጥ አንድ no እዛው ውስጥ ማለት ነው why choose us section.jsx የምትባል file create ላድርግና RFC ብዬ create አድርጊያለሁ። ቆይ እስከዛ test ከዛ እዛ ውስጥ አሁንማን ደግሞ አንድ why choose us section.css የምትባል ደግሞ አንድ create ላድርግ። Import ብዬ ./whyChooseUs.css የምትባል file create ላድርግና እችን አሁን home page ላይ መጥቼ page ላይ pages ላይ home ላይ home.jsx ላይ why choose us ምትልቱን ከ hero component ቷ በታች መጥቼ import ላድርጋት። Import አድርጊያት መጠን እዚህ ጋር ብናየው test የምትል ነገር አለች ነው፣ test የምትል ነገር አለች። ስለዚህ ወደ build ወደ ማድረጋችን እንሄድ ማለት ነው። አንደኛ why choose us home ን አሁን ላጥፋው፣ እዚህ ጋር አልፈልገውም። አሁን why choose us component እኔ ጋር ብንሄድ feature data የምትላለ features data የምትባል array ነው። እኔ ሁሌ የሚይዘው በ array መልክ ነው የሚይዘው። እቺ array ምንድነው ስራዋ የያዝሁባትን እዩዋት። እያንዳንዷን icon፣ title፣ description፣ ሁለተኛው object ም icon፣ title እና description የተቀመጡት data ዎች ግን በነዛ ውስጥ ይለያያል። የ array ስም ማነው? Feature data። የቱን የያዝኩበት ነው? እነዚህን icon፣ title፣ description፣ icon፣ title፣ description የያዝኩበት ነው ማለት ነው። So እነሱን አምጥቻለሁኝ ይጃለሁኝ። ከዛ ውጭ section ውስጥ ገብተን መጀመሪያ እነሱን እንውሰዳቸው ስለምፈልጋቸው እነዚህን ኮፒ አድርጌ ይችኛይቱን array copy አድርጌ ልውሰዳት። Featured card፣ okay። Anyways እችን ኮፒ አድርጌ ለዚች ልስጣት፣ እዚች ውስጥ ላስገባት። Okay፣ አሁን አንድ array create አድርጌያለሁ ማለት ነው። እዛ ውስጥ ያሉ section አለ፣ return በምትባሉት ውስጥ section አለ። ID about፣ okay፣ ወደ about እንዴት ተፈልጎ ነው፣ ችግር የለም። እሱ class name አለው። እቺ div ም አለች፣ እዛ ውስጥ ደግሞ አንድ div አለች ማለት ነው። ከዛ እቺ ነገር ምንድነው የምታደርገው? አንደኛ በ h2 why choose LogiLink ባህር ዳር የምትልቱን ይችን title እንድታወጣልን ተደርጋ የተሰራች ጽሁፍ ነች። ከዛ በታች ደግሞ paragraph አለች። እቺ paragraph ደግሞ ይችኛይቱ paragraph ነች። ከዛ ቀጥሎ የመጣው ነገር ነው div ይልና እዚህ div ውስጥ ያት እችን ነገሮች እኛ እንዳል አንድ ጊዜ ኮፒ አድርጌ ልውሰዳትና ይችን እመለስላችኋለሁ። ኮፒ አድርጌ እዚህ ጋር paste ላድርጋትና ይችኛዋን div ግን አሁን ስለማታውቋት ጠፍታ ትቆይ። አሁን ብንመጣ okay title ኡ እና paragraph ኡ አለ፣ nice። ግን እንትኖች የሉም። So እዛ ውስጥ ብንሄድ የትኛዋ div፣ ይችኛይቱ የመጨረሻዋ div ምንድን ነው የምታደርገው? Feature data ን ታመጣለች። Feature data ማለት እዚህ ጋር array ው ነው እና array ው ማለት ነው። Array ውን map ታደርገዋለች፣ rotate ታደርጋለች። እያንዳንዱ እያደረገች ለማን ትሰጣለች? ለ feature data በ props መልኩ ታሳልፍልታለች። Key ው ላይ index ን፣ icon ኑ ላይ feature dot icon ማለት feature data ላይ አንደኛዋን እንትን select አድርገን feature በምትል ቦታ ላይ ያስቀምጠናታል። አንደኛዋን object እዛች object ውስጥ ያለችቱ icon አለች አይደል? እሷን icon ወስዶ ይሰጠዋል። ለማን? ለ feature card ለሚባለው component። እኛ create አላደረግነውም ገና feature card ን። So ሁለተኛ title ኡንም ልክ ወስዶ ይሰጠዋል። Description በ props መልኩ። አሁን featured card ን ብታዩት ይችኛቱ featured card የምትባለዋን ኮፒ ላድርግና እዚህ ጋር featured card የምትላለች አይታችኋታል። እቺ featured card አለች። So እሷን featured card እኛ create እናድርጋት። እዚህ ጋር ማን ላይ? Component ላይ እዚያው ጋር home ላይ folder ብዬ featured card ን create ላድርገው። እዛ ውስጥ ግን አንድ featured card.jsx የሚባል file create ላድርግ። ሌላ ደግሞ አሁንም ሌላ ሁለተኛ file featured card.css የምትባል አንድ file create ላድርግ። Featured card.jsx ላይ እዚህ ጋር featured card ብለን ያገኘውን ነገር እናምጣው። እዚህ ጋር props ያው የኔ class ተማሪዎች አስተምሬያለሁኝ። Featured card ምንድን ነው የሚያደርገው? Icon ን፣ title ን እና description ን ከሚጠራው አካል ይቀበልና በዚህ መልኩ አደራጅቶ icon ኗን እዚህ div ውስጥ icon ኑን ያስቀምጣል መጀመሪያው div ውስጥ። ከዛ በ h3 ውስጥ ደግሞ title ኡን ያስቀምጣል። በ paragraph ውስጥ ደግሞ description የመጣለትን description ያስቀምጣል። ግን CSS ስላለው እዚህ ጋር CSS ንም ልጠቀመው እኔ። CSS እዚህ ጋር ብዙ የለውም። Okay, so አሁን why choose us የሚለው ላይ መጠን እኛ እዚህ ጋር featured card ን import ማድረግ አለብን። ያ ማለት እችኛቱን featured card መጠቀም ስላለብን እችኛቱን ላጥፋትና እዚህ ጋር featured card የሚለው አለ አይደለ? እሱኛውን ኮፒ አድርጌ አንዴ እኔ ጋም ልጠቀመው፣ paste ላድርገው featured card ማለት ነው። ማን ነው? Okay, featured card ነው የማመጣው ከየት ነው? Dot dot slash dot dot home ውስጥ እዚያው dot dot slash home ውስጥ slash featured card ውስጥ ያለ featured card ነው። Featured card ን ካመጣው በኋላ ይችኛይቱን component አሁን ኮፒ አድርጌ ማምጣት እችላለሁ። ይችኛይቱን part ማለት ነው። ይችን div አምጥቼ ልስጠው። ይችን div እናንተ ተጠንቅቃችሁ ጻፏት። ይችን div የምሰጠው የት ጋ ነው? ከዚህ ከ paragraph ኡ በታች ማለት ነው። አሁን ምንድን ነው የሚያደርገው? አሁን ምንድን ነው የሚያደርገው? እቺ የቺኛይቱ div አለች። Feature card grid ነው class name ዋ። Feature data አለን። Feature data ማለት array ነው already። እሱን array map አድርገዋለሁ። Map ማድረግ ማለት አንደኛዋን ነጥሎ ያወጣና feature የምትባልቱ ላይ ያስቀምጣታል፣ አንዷን object ብቻ። እንግዲህ መጀመሪያው ሰዓት ላይ መጀመሪያው loop ላይ የቷን ነው የሚይዛት ማለት ነው? ይችኛዋን ብቻ ይችን object ይዛታል። ስለዚህ feature የሚባለው አሁን ላይ በመጀመሪያው ላይ የያዘ አንድ object ይዟል። እዛ object ይህም object ውስጥ አለ። አሁን አሳልፈን ልንሰጥ ነው። ለማን? ለ featured card። Featured card ደግሞ ምን ይጠይብቃል? Key ው ችግር የለውም። Key ው እዚህ ጋር ነው የምንጠቀመው፣ ግን icon ን፣ title ንና description እንዳሰብነው ይጠብቃል። Icon ኑ ላይ የምናሳልፍለት feature dot icon ን ነው። Feature ማለት አንድ object እዛ ላይ አለ። እዚያ object ደግሞ የያዛቸው ደግሞ icon፣ title እና description ስለሆነ feature dot icon ን ለ icon እናሳልፋለን፣ ለ featured card ማለት ነው። ለ title ደግሞ feature dot title ን፣ ለ description ደግሞ feature dot description እናሳልፋለን ማለት ነው። አሁን መጠን ብናየው ሁሉም አሉ። Icon አለ፣ title አለ፣ description አለ። Icon አለ፣ title አለ፣ description። Loop ስለሆነ map ማለት በራሱ loop ማድረገውን ሲሳብ የሚሰራልን ስለሆነ አሁን CSS ኣችን ውስጥ አሁን ይችን እናጥፋና CSS ኣችንን ስንሰጥ featured card ሳይሆን watch with us CSS ማለት ነው። ይችን ነገር አንድ የምንጠቀማት አሪፍ ነው። እዛ ወስደን ነበር። Watch with us ን እዚህ ጋር ኮፒ ላድርጋት እና ይችን ዝም ብላችሁ አንዴ ኮፒ አድርጋችሁ ጻፏት። ተመሳሳይ ነው፣ የተለያየ ቦታ የምጠቀመው። Watch with us አጠቃላይ wrap ያደረጉበትኝ ልጥራና ከታች ላስቀምጠው። ይህ ማለት watch with us background color ኡ ይሄኛውን color እንዲይዝልኝ፣ padding ደግሞ 6 rem እንዲሰጥልኝ ማለት ነው። Background color ኡ የሆነ ያው ከዚህ ጋር black ስለሆነ ነው እንጂ ማይለያየው ይሄኛውን color እንዲይዝልኝ ምናምን የሰጠሁትኝ። አሁን ቀጣዩ ምንድን ነው? Watch with us container ኡ አለ። ኮንቴነሩ ማለት ጽሁፎችን ብቻ ያዘለኝን ልጥራና ጽሁፎችን wrap አድርጎ ያዘለኝ div ልጥራውና maximum width ኡ 1200 ልክ እንደ header ኡ፣ margin 0 እና auto ከጎና ከጎና auto ያደርገዋል። Padding 0 እና 2 rem፣ text align center ነው። Already ወደ center አምጦልኛል ማለት ነው። ቀጣዩ ስራዬ ምንድን ነው? ለ title ኦች ለነዚህ ለ title ኡ አይቻለች አይለ ለእሷ እና ለ paragraph ኡ እዚያው ላይ ላለው paragraph ልስጠው። ኮፒ አድርጌ ለ title ኡ እና ለ paragraph ኡ section title ለምትልቱ ለዚችኛዋ እና ለዚችኛዋ ሰጠሁኝ ማለት ነው። CSS ምንድነው? CSS ኡ already font family Poppins እንዲጠቀም፣ font weight 600 ከበድ እንዲል፣ font size 2.8 rem፣ color ኡ እንደዚህ፣ margin bottom እንዲሰጥ አድርጌዋለሁ። ለ paragraph ኡም ልክ እንደዚሁ ነው። የተለመደውን CSS ነው የጻፉኝ። እናንተ ኮፒ አድርጋችሁ እንትን መጻፍ ትችላላችሁ። ሌላ ለ grid ኦች ማለት ለነዚህ ማለት ነው። ለነዚህ CSS ልስጥ። So መጠን እዚህ ጋር paste ብናደርገው እና የኛውን ብናጠፋው so ይህን እንትን ይዟል ማለት ነው። So የኛው ግን እንደምታዩት ነው። So ይሄኛው ደግሞ ይህን ይዟል። Okay፣ ለ grid ኦች እንካልነ mobile responsive ጀምረን እንስራ። ኮፒ አድርገን ይህን okay፣ so በዚህ ነገር የራሱ CSS አለው ማለት ነው። የራሱ CSS ስላለው እዚህ ጋር featured card ላይ ማን ነው featured card CSS፣ featured card CSS ለ featured card ኦችም አለው CSS። ይሄኛውን ኮፒ ላድርግና featured card እዚህ ጋር የተጠቀሟቸው component ላይ እዚህ ጋር featured card CSS ላይ የኔንም import ላድርግለት። Okay፣ አሁን featured card ኦች የራሳችን የካርዶች ማለት ነው። ለአንዷ ካርድ የራሱን CSS እዚህ ጋር ሰጥቼዋለሁ። ይህ ማለት room ኡ ይህን CSS ላጥፋላችሁ ለ featured card ኦች CSS ላይ ማለት ነው። Featured card ኦች CSS ላይ Room አለ። ከዛ የኛው root ነው already። Featured card ኡ ምን ይመስላል የሚለውን card ኡ background color የኛውን color እንዲይዝ፣ የኛውን white ቀላ ያለ white እንዲይዝ፣ እንትን በጣም ነፃ ያለ white እንዲይዝ፣ border radius ኡ 0.75፣ box shadow፣ text align center እንዲሆን፣ text transition transform እንዲሆን፣ ሲቀያየር ደግሞ ባጭሩ ወይም ደግሞ ብቅ ብቅ እንዳይል flex direction column እንዲሆን፣ align item center ምናምን እንዲሆን አድርጌዋለሁ። Dot feature card hover ሲደረግ ደግሞ የሆነ transform በ Y axis የሆነ ወደ ላይ እንዲንቀሳቀስ፣ box shadow ደግሞ እንዲወጣ፣ የሆነ shadow አለው። አይታችሁት ከሆነ የሆነች ትንሽዬ shadow አለች። እሷ shadow እንድትወጣ ማለት ነው። Feature icon font size 3.4 em። Feature icon ማለት እዛው ለ icon ኦች ብቻ፣ ለእነዚህ icon ኦች ብቻ የተሰጠ ነው። እዚህ ጋር feature icon ኑን ብናጠፋው comment አድርገን ብናየው እዩት፣ feature icon ኑ እንትኑ ይላል ማለት ነው። So feature icon ኑ ስንመልሰው feature icon ኑ ይህን ይመስላል። Font title ኡ፣ feature title ኦች፣ ለእነዚህ title ኦች ደግሞ ለምሳሌ ይሄኛውን 600 ባይሆን ቀለል ይላል። ይሄኛው already በ H1 የተጻፈ ቢሆንም እሺ እዩት ያንሳል ማለት ነው። ለ title ኦች ብቻ የተሰጠ ነው። Feature description ማለት ደግሞ ለእነዚህ ለ description ኦች ብቻ የተሰጠ ነው። So ለምሳሌ ለነሱ 1 rem የተባለው መቀነስ ይችላል ማለት ነው። Line height ኣቸው 1.6 ነው፣ ግን አሁን ይህን ባጠፋው የተጠጋጋ ጽሁፍ ይሆናል። ለሞባይል ደግሞ አሁንም ይህን ነገር ተጠቅሜ ያለው ማለት ነው። Maximum width ኡ 768 pixel ሲሆን ምን መምሰል እንዳለበት ማለት ነው። So ይህን ነገር click አድርጌ እዚህ ጋር ባየው እና ሞባይል ላይ ቢከፈት what happen የሚለውን check እናድርገው። ሞባይል ላይ iPhone እዩት ወደ ታች እንዲደረደር ያደርግልናል ማለት ነው። It's the best። አሁን click አድርጎ ቢያይ somebody okay nice ነው፣ nice ነው። ወደ home መመለስ እችላለሁ። Okay, so መጥቼ click ባደርገው okay, so ይህን ሰራው ማለት ነው home page ላይ። ይህን ነገር በራሱ upload አድርግላችሁና ማለት ነው። ይህ ነገር ተመችቷችሁ ከሆነ ቀጣዩን component እና ሌሎችን page ኦች እሰራላችኋለሁ ማለት ነው። አሁን ሌሎች page ኦች ምንም ከአራቱ ከአምስቱ page ኦች ውስጥ አንደኛውን ብቻ ነው። ከአንደኛው page ም ሶስት component ኦችን ብቻ ነው የሰራነ። ስለዚህ አራት component ኦችን ብቻ ነው የሰራነ። ስለዚህ ሌሎች component ኦች እና page ኦች እንዲሰራላችሁ ከፈለጋችሁ drop አድርጉልኝ እንትን ላይ። ይሄኛው የ CSS እና የ HTML concept ነው አሁን እየሰራን ያለ እና ትንሽዬ የ React concept አለበት። ግን ያንን ቢሆን አናውቀው የምትሉኝ ከሆነ nice። እንትን ላይ ግን focus ያደረጉት እዚህ ጋር ማድረግ ያለባቸው route ኡ React Router እንዴት እንጠቀመዋለን የሚለውን ነገር እንድትረዱ ፈልጌ ነው። So በዚህ ቪዲዮ ላይ ይህን ነገር ያህል ካልኳችሁ በቂ ነው። ግን ጨርስልን ካላችሁኝ እነዚህን ነገሮች አሁን እኔ copy paste የሚያደርጉትኝ HTML እንትን CSS የመጻፍ እንትን ስለሌለ፣ ምክንያቱም ጊዜ ስለሚፈጅ ማለት ነው። ስለዚህ እናንተ በዚህ ልክ ጨርስልን ካላችሁኝ component ኦችንም እንዲሁም ደግሞ page ኦችንም ሁሉንም page ኦች ስራልን ለ portfolio እንድንጠቀማችሁ portfolio መጠቀም ትችላላችሁ። Application already ከጨርሳችሁት ለምሳሌ የኛ application የኔ application portfolio ተጠቅሜዋለሁ። Home page ላይ ሲሄድ home page ነው። Room ሳየው room ን ይመስላል። Okay ደስ ይላል። About ላይም ሲሄድ ልክ እንደዛ፣ ጋላሪ ላይ ሲሄድም ሁሉንም ጨርሻለሁ። So ይህንን አስመስለህ ጨርሰህ ስራልን የምትሉ ከሆነ፣ ይህንን application ይህንን አስመስለህ ጨርሰህ ስራልን የምትሉ ከሆነ comment ላይ drop አድርጉልኝ። ለዛሬ ለነበረን class ግን በዚህ ጋር ይበቃናል። ከእናንተ comment ሳገኝ ነው ይህን application ከዚህ በኋላ push ማድረገው ወደ ቀጣዩ የምቀጥለው ማለት ነው። እናንተ comment ካልሰጣችሁ ወይም ደግሞ ይህን እናስተካክልልን፣ እንደዚህ እንደዚህ አድርግልን፣ like ኡን አይቼ ከዛ ደግሞ dislike ም ይሁን ነው፣ dislike አድርጋችሁታል ማለት የሆነ ያልተመቻች ነገር አለ ማለት ነው። Dislike ካደረጋችሁ በኋላ ግን comment አድርጉልኝ፣ ይህን ነገር አስተካክልን በሉኝ። ከዛ ደግሞ ሁሉንም page ኦችን ወይም ደግሞ page ኦችንም ሆነ component ኦችን ጨርስልን ካላላችሁኝ አልሰራም ማለት ነው። ስለዚህ ሁሉንም page ኦችን ወይም ደግሞ component ኦችን እንድጨርስላችሁ ከፈለጋችሁ comment ላይ አሳውቁኝ። ለዛሬ ስለነበረን class ግን አመሰግናለሁ። Thank you, bye።